በዓለማችን እጅግ ተወዳጅ ከሆኑ የእግር ኳስ ተጫዋቾች መካከል ክርስቲያኖ ሮናልዶ አንዱ ነው። የአሁኑ የአልናስር አጥቂ ስለ ቀድሞ ክለብ ዩናይትድ ቪኒሲየስ ጁኒየር እና ፔፕ ጋርዲዮላ አስተያየቱን ሰጥቷል። ምን አለ የሚለውን እነግራችኋለሁ። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ አብረን እንዝለቅ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። ፖርቹጋላዊው የእግር ኳስ ኮከብ በዱባይ በተካሄደው የ2024 የግሎብ ሶከር አዋርድ ሁለት ሽልማቶችን ተበርክቶለታል። የአልናስሩ አጥቂ በመካከለኛው ምስራቅ የዓመቱ ምርጥ ተጫዋችና የዓለማችን ከፍተኛ ግብ አስቆጣሪ ተብሎ ነው ሁለት ሽልማቶችን የተቀዳጀው። ሮናልዶ የአውሮፓ ትልቁን ዋንጫ አምስት ጊዜ ያነሳ የእግር ኳስ ፈርጥ ነው። ማንቸስተር ሲቲ አሁን መጥፎ ጊዜ ቢሆንም ዳግም አንሰራርቶ ይመለሳል ሲል ተደምጧል። ስፔናዊው ፔፕ ጋርዲዮላ ድንቅ ብቃት ያለው አሰልጣኝ መሆኑን በመጥቀስ የክለቡ ተጫዋቾች ችግሮቻቸውን ነቅሰው በመለየት ወደ ተለመደው ድል እንዲመለሱ መነሳሳት ያስፈልጋቸዋል ብሏል። ማንቸስተር ሲቲ በሻምፒየንስ ሊጉ 8 ነጥብ በማስመዝገብ 22ኛ ደረጃ ላይ በመቀመጡና ጋርዲዮላም ጭምር በዚህ ዓመት ሻምፒየንስ ሊጉን ላናነሳ እንችላለን ማለቱ ይታወሳል። ሮናልዶ በሻምፒየንስ ሊጉ ከ6 ጨዋታዎች 9 ነጥብ ብቻ ሰብስቦ 20ኛ ደረጃ ላይ የተቀመጠው የቀድሞ ክለብ ሪያል ማድሪድ ወደ ፉክክሩ መመለሱ እንደማይቀር በሙሉ ልብ ተናግሯል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ከተጫዋቾች ጋር አንድ በአንድ እንዴት መደራደር እንዳለበት ጠንቅቆ የሚያውቅ ልዩ ሰው ነው ሲል አሞካሽቶታል። የ39 ዓመቱ ተጫዋች የሀገሩ ልጅ ሮበን አሞሪም ለኦልትራፎርድ የቆዩ ችግሮች ተጠያቂ ሊሆን አይገባም ያለው ሮናልዶ ዩናይትድ ወደ ቀድሞ ገናንነቱ ለመመለስ አሰልጣኝ መቀየር ብቻ ለውጥ እንደማያመጣ ተናግሯል። ክርስቲያኖ ሮናልዶ ስለ ሪያል ማድሪዱ አጥቂ ቪኒሲየስ ጁኒየር በተመለከተ ሀሳብ ሰጥቷል። የአምስት ጊዜ የባላንዶር አሸናፊ ሮናልዶ ሮድሪ ምርጥ ተጫዋች ቢሆንም ሻምፒዮንስ ሊግ ያነሳውና በፍጻሜው ድንቅ የነበረው ቪኒሲየስ ጁኒየር ማሸነፍ ነበረበት። ምርጫው ኢፍትሐዊ እንደነበር በአደባባይ ተናግሬያለሁ ብሏል። ተወዳጁ ክርስቲያኖ ሮናልዶ በማህበራዊ ትስስር ገጾች 1 ቢሊዮን ተከታዮች በማፍራት የመጀመሪያው ሰው መሆኑ አይዘነጋም። ክብረ ወሰኖች ያሳድዱኛል የሚለው ሮናልዶ በማህበራዊ ትስስር ገጾች ተከታይ አዲስ ታሪክ አስመዝግቧል። በእግር ኳስ ሕይወቱ ከ900 በላይ ግቦችን በማስቆጠር ቀዳሚ መሆን የቻለው ሮናልዶ በማህበራዊ ትስስር ገጾች የሚያደርገው እንቅስቃሴ ቀጥሏል። በፕላኔታችን ላይ ኳስ በላቀ ደረጃ ከሚጫወቱ አንዱ የሆነው ክርስቲያኖ ሮናልዶ የሴት ቅድመ አያቱ ኤልዛቤል ዳፒዳር በአፍሪካዊቷ ሀገር ኬፕ ቨርዴ የተወለዱ ናቸው። ከአንድ ወንድሙና ከሁለት እህቶቹ ጋር በአንዲት ክፍል ውስጥ ኑሮን ለማሸነፍ እንደተጋ የልጅነት ታሪኩ ያስረዳል። ድህነት በደንብ ያውቀዋል። ታዲያ በአንድ ወቅት ይህንን ህይወታቸውን በእግር ኳስ ብቻ ለመቀየር ከእናቱ ጋር ይስማማል። ለዚህ የሀገሩን ክለብ ስፖርቲንግ ሊዝበንን ይቀላቀላል። በ15 ዓመቱ ግን እግር ኳስን እንዲያቆም የሚያስገድድ የልብ ህመም እንዳለበት ይነገረዋል። በእናቱ ስምምነት መሰረት ቀዶ ጥገና ተደርጎለት ወደ እግር ኳስ ይመለሳል። ስፖርቲንግ ሊዝበን እያለ በ2002 ከአርሰን ቬንገር ጋር ተገናኝቷል። ወደ ሊቨርፑል የመሄድ እድልም ነበረው። በመሃል ግን ሰር አሌክስ ፈርጉሰን እና በዩናይትድ ትኩረት ውስጥ ገባ። በ2003 ስፖርቲንግ ሊዝበን ማንቸስተር ዩናይትድን በወዳጅነት ጨዋታ 3-1 አሸነፈ። ያኔ የማንቸስተር ተጫዋቾች ወሬ ሁሉ ስለ ሮናልዶ ሆነ። ወዲያውኑ ይህ ልጅ ወደ ማንቸስተር ዩናይትድ እንዲመጣ ሰር አሌክስ ፈርጉሰንን መወትወት ጀመሩ። እንዲህ እያለ እውቅናና ዝና፣ ሀብት ከዛ ጊዜ ጀምሮ በሄደበት ሁሉ ተከተሉት። ሮናልዶ ለእግር ኳስ እንደተፈጠረ ዓለም ሁሉ ይመሰክራል። ኳስን ከነ ክብሩ በሜዳው ላይ ለዓለም ያሳያል። የፖርቹጋሉ ኮከብ ክርስቲያኖ ሮናልዶ። ይህ ዴይሊ ኢንተርቴንመንት ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።